በኦሮሚያ ክልል በተከበረው ዓለም አቀፍ የስነ ምግባርና ጸረ ሙስና ቀን መድረክ ላይ ንግግር ያደረጉት የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ የክልሉ መንግስት የዜጎችን ሀብትና የሀገርን ጥቅም ለግል የሚያውሉ አካላት ላይ እየወሰደ ያለውን እርምጃ አጠናክሮ ይቀጥላል ብለዋል።
Bittaa mootummaa
መንግስታችን በህገ ወጥ ስራ ውስጥ እጃቸውን ያስገቡ የስራ ኃላፊዎችና ሰራተኞች ላይ እርምጃ እየወሰደ እንደነበረው ሁሉ አሁንም በተመሳሳይ የሙስና ተግባራት ላይ የሚሳተፉ አካላት ላይ የሚወስደውን አስተዳደራዊ እርምጃ አጠናክሮ ይቀጥላል። በዚህም ሳያበቃ ምርመራ ተደርጎባቸው ህጋዊ ቅጣት እንዲያገኙ ይሰራል።
Gochaa kanarratti hirmaachaa jiran irratti araarama tokko malee tarkaanfii irra deebii hin qabne fudhachuun cimsee kan itti fufnu ta'a.
ሙስናን ለመከላከል የሚደረገው እንቅስቃሴ በመንግስት ጥረት ብቻ ሊሳካ አይችልም ያሉት አቶ አወሉ ዜጎችም የሚጠበቅባቸውን እንዲወጡ ጠይቀዋል።
Dhimma malaammaltummaa dhimma walxaxaa waan ta'eef caasaa gama mootummaa tokko qofaan ittifamu.
ሙስና ውስብስብ በመሆኑ በመንግስት ብቻ መከላከል አይቻልም። ችግሩ ከህብረተሰቡ ዓይንና ጆሮ የሚሰወር ባለመሆኑ ለመከላከልም የህብረተሰቡ ተሳትፎ ወሳኝ ነው። ስለሆነም ሙስናና ብልሹ አሰራርን ለመከላከል ዜጎች የነቃ ተሳትፎ እንዲያደርጉ እንጠይቃለን።
Malaammaltummaaf gocha fokkisaa hannaatiin biyya miidhaa fi uummata dararaa jiran dammaqina olaanaan hordofuu qabu.
ግንዛቤን ማስጨበጥና ማስተማር ቀዳሚው ተግባር ቢሆንም በተለዩ ተቋማት ላይ በችግሩ ውስጥ ተዘፍቀው ጉዳት ባደረሱት ላይም የእርምት ስራ መሰራቱን የገለጹት የክልሉ የስነ ምግባርና ጸረ ሙስና ኮሚሽነር ኡስማን ሁሴን ሀብት ንብረታቸውን ባላሳወቁና ባላስመዘገቡ አመራሮች ላይም እርምጃ መወሰዱን ይገልጻሉ።
የመጀመሪያ ደረጃ የሚይዘው መዘጋጃ መሬት አስተዳደር ፕሮጀክት ላይ በስፋት ነው መስተውሎ የሚታየው። ይሄ በእኛም ተለይቷል፣ በፌዴራልም ተለይቷል። ስለዚህ ማጋለጥ ነው አንዱ የኛ ድርሻ፣ የኮሚሽኑ ድርሻ ማጋለጥ ነው። ወንጀል ሆኖ ያገኘው ለአቃቤ ሕግ፣ ለፖሊስ አስተላልፎ ለሕግ እንዲቀርብ ማድረግ ነው። ያው እንደሚታወቀው በፌዴራል ደረጃም በክልል ደረጃም ንብረት ማሳወቅና ማስመዝገብ የሚባል አለ። አሁን ማረጋገጫ ስራ እየሰራን ነው። እውነት የተመዘገበ ንብረት ብቻ ነው ያለው፣ ሌላ ይደበቃል የሚለውን verification እየሰራን ነው። የተቀጡ አሉ።
ሙስና ሌብነት ብቻ ሳይሆን ከዚህም የከፋ ሀገራዊ ጉዳትን የሚያስከትል በመሆኑ በማያቋርጥ ትግል ውስጥ እንደሚገኝ ኮሚሽኑ አስታውቋል። ሀገር በዘመቻ ላይ ትገኛለች ያሉት ኮሚሽነር ኡስማን አንደኛው ድምጽ ያለውና በግልጽ የሚታየው ወረራ ሲሆን፣ ሌላኛው ደግሞ ድምጽ አልባው ሙስና ነው። ሁለቱንም መዋጋት እንደሚገባ አመልክተዋል።
እንደሚታወቀው በአንድ በኩል ጦርነት፣ በሌላ በኩል ልማትም እያካሄድን ነን። ጦርነቱን እኮ ቅድም ድምጽ ያለ መሳሪያ ነው እዛ ያለው፣ እዚህ ድምጽ የሌለው መሳሪያ ነው። ጉዳቱን ግን የሚያደርሰው አደጋ ድምጽ ካለው መሳሪያ በላይ ስለሆነ ሁለቱም ትግል የሚጠይቅ ነው እንጂ አንዱን ጨርሼ ወደ አንዱ እመለሳለሁ። ድርሻ አለው እኮ ሁሉም። ያንን የሚሰራ አካል አለ፣ ይሄንን የሚሰራ አካል አለ። ጆሮአችን ለአንዱ ብቻ ሰው ለሁሉም ማድረግ ያለብን ማለት ነው።
አቶ ኡስማን ሁሴን ዜጎች መብታቸው የሆነውን አገልግሎት በገንዘብ መግዛት እንደሌለባቸው በመጥቀስ የገዳ አባቶችና የሃይማኖት አባቶች ሙስናን የሚጠየፍ ትውልድን በመፍጠር ረገድ የሚጠበቅባቸውን እንዲወጡም ጠይቀዋል። የመድረኩ ተሳታፊዎች በበኩላቸው መንግስት የጸረ ሙስና ቀኑን ከማክበር ጎን ለጎን በዚህ ተግባር የሚሳተፉ አካላት ላይ አስተማሪና ተመጣጣኝ እርምጃ እንዲወስድም ጠይቀዋል። ክልሉ ዓለም አቀፍ የስነ ምግባርና ጸረ ሙስና ቀንን ምክንያት በማድረግ ስነ ምግባርን በተላበሰ አመራር ኦሮሚያን እናጽዳ በሚል መሪ ሀሳብ በርካታ የክብር እንግዶች፣ አባገዳዎችና የሚመለከታቸው አካላትን ያሳተፈ የግንዛቤ ማስጨበጫ መርሃ ግብርን በአዳማ ከተማ አከናውነዋል።